ሰላም እንዳልክኝ።
እንዴት ነህ?
አለሁኝ፣ እግዚአብሔር ይመስገን። ለምንድን ነው ሃይማኖትን የቀየርከው?
ሃይማኖት ቀየርኩ ብለህ ነው? እንደዛ አይደለም እኮ።
ቆመን ለመቅረታችን ዋነኛው ሚና ማን እንደሚወስደው ታውቃላችሁ? እንዲህ በየቦታው relationship advice የሚሰጡን ሰዎች ቲክቶክ ላይም በሉ፣ በአካልም በሉ፣ በምንም በሉ።
Oh my gosh, ቤሲሉ ፍቅር ሰጠው አንቺ ነው ሳገኝሽ ከመሬት የተነሳው።
የት ነው መስራት የምትፈልጊው?
ውሃ ልማት።
ውሃ ልማት ለምን?
ለምን? ስለሌለ።
እውነትም ስለሌለ። በሌለ ውሃ ውሃ ልማት ምን ትሰሪያለሽ?
እውነቷን ነው። እዛ ሄዳ ዋስቲ ታምጣልን እሷ ሰርታ። ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት አላችሁልኝ? ሰላም ነው፣ አማን ነው አለው። ክብሩ ይስፋ። ዛሬም እንደተለመደው እናንተን ዘና ፈታ ያደርጋሉ እንዲሁም ያዝናናሉ ያልኳቸው ቪዲዮዎች ይዤላችሁ ከች ብያለሁ። ሰሞኑ ጠፍቻለሁ፣ በጣም በጣም ይቅርታ። ከዚህ በኋላ በደንብ እንገናኛለን ማለት ነው። ቪዲዮ like እና subscribe ስለምታደርጉ በጣም አመሰግናለሁ። ሀሳብ አስተያየቶቻችሁን comment section ላይ ጻፉልኝ። ወደ መጀመሪያው ቪዲዮ እንሂድ።
ይኸውልህ የኔ ወጥ በሬ መድኃኒዓለም ምንድን ነው የሚያክለው አባቴ? ከፊትም ከኋላም ተኮሳትረህ ትችለዋለህ። በስመ አብ ሊዮ ማጅራት በመድኃኒዓለም የወጥ በሬ ከፊትም ከኋላም ተኮሳትረህ ትችለዋለህ ወይ ነው የኔ ጥያቄ። እንዲህ በስመ አብ ሽቦ የኮሎኔል ሚስት ነው የምትመስለው ከኋላ ለሚያይ ሰው። በስመ አብ።
ያው የወጥ በሬ የሚለው የሰርግ ዘፋኝ ነው እና ቀራጩ ማለት ነው። ለዛ ነው እንግዲህ በሙያችን አይደለም የምንፎግረው።
Oh my gosh, ቤሲሉ ፍቅር ሰጠው አንቺ ነው ሳገኝሽ ከመሬት የተነሳሁት። በቃ ቻው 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 ምነው ተለያ
አየካት እንዴ እሷን?
አንቺን የፈጠርኩ ከሌላ አንቺን ፍቅርሽ ከሌላ ነው። በቃ ተይኝ እኔን ተይኝ ፍቅርሽ ለማግኘት ነው።
ቤቢ ካንዶ።
ካንዶ።
ማን ነው? ምንድን ነው?
ምንድን ነው ሰላም ነው?
ጋሺ? ሰላም ነው።
እንዴት ነህ?
አለ።
ምንድን ነው ሰው መተኛት አይችልም? ምንድን ነው ድምፁ?
ድምፁ ይቀነሳል።
ለበለ እንዴ? ስማ፣ ማነው አከራዩ? ማነው ተከራዩ?
ይቅርታ።
ይኸውልህ ነግሬሃለሁ አንተ ሰውዬ።
እሺ ጋሺ።
ደህና ዋል፣ ደህና እደር።
ሰላም አሳደረኝ።
እንዴት ነህ? መብራቱን ሳታጠፋ ነበር ልተኛው?
ኧረ አይደለም ረስቼው ጋሺ፣ ኧረ ረስቼው።
ነው እንጂ
የዚህ አከራይ ደግሞ ይለያል በጣም።
ቆመን ለመቅረታችን ዋነኛው ሚና ማን እንደሚወስደው ታውቃላችሁ? እንዲህ በየቦታው relationship advice የሚሰጡን ሰዎች ቲክቶክ ላይም በሉ፣ በአካልም በሉ፣ በምንም በሉ።
Advil ወይም Tylenol ይዞልሽ ካልመጣ አይወድሽም ማለት ነው። ስለዚህ አስቀንጥረሽ አስወጪ።
እነሱ ናቸው አቁመው የሚያስቀሩ። እንዴት በሉ ቲክቶክ ላይ ነው። የሚወድሽ ከሆነ በየሰዓቱ ይደውላል፣ በየሰዓቱ ይንከባከብሻል፣ text ይልካል፣ text አይቆይም፣ አበባ ይገዛልሻል፣ ይንከባከብሻል፣ ቀቀቀቀቀቀ ይላሉ።
አዶናይ ነው።
እናንተ የምትለቁትን ቪዲዮ ጨዋው ብቻ የሚያይ ነው የሚመስላችሁ? ሸርሜው አያይም? ሸርሜውም እኮ እናንተ የምትሉትን ነገር እያዳመጠ ይተገብራል የሚፈልገውን ነገር እስኪያገኝ ድረስ። እኛም በጎቹ ይወደናል ብለን መስጠት የሌለብንን ሁሉ ፈልቅቀን እንሰጣለን። ታዲያ ካገኘ በኋላ ላሽ ዞር። እኛ ካዲያ single mom የበዛው ዝም ብሎ ነው የሚመስላችሁ? ቆመን የቀረነው ዝም ብለን ነው የሚመስላችሁ? ተው እንጂ አስቡ። ስንት በግ አለ እናንተን ምክር እናንተን የሚከተል። ኧረ ተው።
እሺ ቤተሰቦች፣ በቀጣይ ደግሞ ማቀርብላችሁ ታዋቂዋ አርቲስት ገነት ንጋቱ አልቅሳለች። እስቲ በምን ምክንያት እንዳለቀሰች አብረን እንየው።
ተለየሽኝ እንዲያው ዘበት አጥቼሽ አላውቅም በናፍቆት ፍላጎት እያሰላሰልኩሽ ከንፈሬን ሳኝከው ነበረችኝ ማለት መንፈሴን ያወከው የሰቀቀን ወንጭፍ የመለየት መርዶ ጣልሽብኝ ፍቅሬ ሆይ የሐዘን በረዶ። አልዘልቃ ያምር እንዲህ ሆኖ ቀረ የልጅነት ጊዜ እንደተለያየን ሳላይሽ ጊዜ ሳላይሽ ለአንድ ጊዜ ላላላላ። እሺ። ሌላ አባ እኔም እወዳለሁ።
እንደሰማችሁት ነው እንግዲህ ያለቀሰችበት መንገድ፣ ያው ልጇ ለአባቱ ሲዘፍን እየሰማች ያው ትዝታ ተቀስቅሶባት ይመስለኛል እኔ።
አንተ ልጅ ተነስ እስቲ፣ የእነትዬ ዝናሽ ሻወር ቤት ተበላሽቷል፣ አስተካክልላቸው። እማ እስኪ ተይ ልተኛበት። ደግሞ ከመቼ ወዲህ ነው እኔ ቧንቧ ሰራተኛ ሆንኩት? ለምን ባለሙያ አምጥተው ያሰሩ? ባለሙያ ቢገኝ ጥሩ ነበረ። እነትዬ ዝናሽ እኮ ጥለዋት ብቻዋን ክፍለ ሀገር ሂደው ያቺ ቆንጅዬ ልጃቸው እኮ ነች። ሻወር ልትወስድ ስትገባ ሻወር ቤቱ ተበላሽቶ። ታዲያ ለዚህ ካልሆነ ጎረቤት ለመቼ ነው እማዬ?
አስበህ ነው አንተ?
ስራ ከበዛ ላድር ስለምችል እንዳትጨነቂ እሺ? ፏ አድርጌላቸው ነው የምመጣው።
ኧረ ፍጥነት ፍጥነት ይለያል። ለቤቱ ቢሆን እኮ አይሰራም።
አንዳንድ እንደኔ ድሃ የሆኑ ሰዎች እንደዚህ ብሎ ሲያወሩ ሰማቸዋለሁ። ለሰው ልጅ ውስጡን እንጂ ላዩን አይተህ አትፍረድ። ወንድሜ ድሃ ከሆንክ ድሃ ነህ። ምንም ማሽሞንሞን አያስፈልግም።
በቃ
ምንም ውስጥ ላይ የለም። ስራ ስራ።
ነጭ ነጯን ማውራት ነው በቃ ስራ ስራ።
አባት በቃ እንገናኛለን። አይ ይመችሽ አባት። አንቺ ምን አይነት ሰው ነው በእናትሽ?
እንዴት?
ይኸው ከሰው እስከ እንስሳ ነው በቃ የሚወደው። እስከ ሰው እስከ እንስሳ።
እንዴት አልክ? እንዴት?
ሚስቴ ቤት ያለውን ያን አስቸጋሪ ውሻ ታውቂዋለሽ አይደል? እዛ ሚስቴን ላስተዋውቀው ወስጄው ገና ውሻው እንዳየው ነው ጭራውን የቆላለት ታውቂያለሽ? ፍቅር እና
እና ወዶት ነው? ለምዶት ነው እንጂ ለምዶት እኮ ነው።
Everybody አንድ አበባ እስቲ፣ አንድ አበባ ያለ ሰው ቤተሰብ፣ አንድ አበባ ብቻ፣ አንድ አበባ ብቻ። ኤቢ ቤተሰብ ትችላለህ እኮ አንተ። Thank you ባባዬ። Let's go everybody, tap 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 እያደረግን any gift two times ነው። Any gift two times ነው። Everybody let's go, let's go። ቅጥቅጥ እያደረግን tap the screen everybody, let's go። Any gift። ኦ ኤቢ ዛሬ አልተቻለም አውጣው ይላል ቤተሰብ plus ትችላለህ እኮ። Thank you ኤቢዬ። Everybody let's go, tap the screen, share the live, tap the screen, share the any time gift። ኦ ቲክቶክ ቲክቶክ ኮፍያ ይላል ኤቢ ዛሬ አልተቻለም። ቅጥቅጥ አርግተን ነው ዛሬ ልጅ የምንቀጣው። ቅጥቅጥ አርግተን ነው የምንቀጣው። Everybody let's everybody በደምብ tap tap tap። Let's go, let's go everybody። እስቲ glove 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 ያለው አንድ glove glove ያለው ቤተሰብ ጃፋ ጃፋ አልተቻለም ዛሬ ቀጠቀጠ ወሳኝ ይላል። Let's go ቤተሰብ፣ አሁን two times ነው gift፣ two times ነው፣ two times ነው gift። Let's go, let's go everybody, let's go ቤተሰብ። አንድ አንበሳ እስቲ አንበሳ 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 ቤተሰብ ቅውጥ እናድርገው አንበሳ። Wow let's go, let's go። አልተቻለም አልተቻለም። Let's go my family, let's go። ትችላላችሁ። Yes.
Gift ኦች የተለየው የአንበሳው ነው። ከመጨረሻው እዩት። እንዲወድቁ ከወደቁ በጣም ነው።
ወይኔ ወይኔ ወይኔ!
ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ።
እንደውም ተርፋለች እሷ። እሱ ቢወድቅ ይሻላል ከእሷ በእውነት። እሺ ቤተሰቦች፣ በቀጣይ ደግሞ ማቀርብላችሁ እንዳልካቸው እምነት አልቀየርኩም እያለ ነው። እስኪ እንስማው እሱን።
ለምንድን ነው ሃይማኖትን የቀየርከው? ሰላም እንዳልክዬ።
እንዴት ነህ?
አለሁኝ፣ እግዚአብሔር ይመስገን። ለምንድን ነው ሃይማኖትን የቀየርከው?
ሃይማኖት ቀየርኩ ብለህ ነው? እንደዛ አይደለም እኮ።
እሺ።
አሁን ለምሳሌ አዲስ አበባ ነው የምኖረው አይደል? አየሩ ምናምን ወይ ኑሮ አልተመቸኝም። ከዛ አርባ ምንጭ ሄጄ መኖር ጀመርኩ።
እሺ።
ግን ኢትዮጵያ ውስጥ ነው የምኖረው። ስለዚህ system ነው የቀየርኩት። የህይወት system እና ለክርስቶስ ያለኝን understanding ነው የቀየርኩት።
ክርስቶስ ለአንተ ምንድን ነው?
እኔ ምን አለኝ እና ምን ብዬ ላብራራ? ሌላ ነገር ስለሌለ ምንድን ነው ብትለኝ አሁን እንደዚህ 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 ነው ብዬ አያልቅም። ስለዚህ ስለማያልቅ ክርስቶስ እኔ ውስጥ ያለ፣ እኔን ያቆየኝ፣ እኔን ያኖረኝ ሁሉ ነገሬ ነው ማለት ነው።
ተባረክ። አንድ ስጦታ ልስጥ።
ደስ ይለኛል።
ይኸው።
ኦ የህይወት ቃል፣ የህይወት ቃል።
ተባረክ።
በጣም አመሰግናለሁ።
እወድሃለሁ። እሺ አባቴ።
ሰላም ነው። መኪናውን ለራይድ ሹፌር መስጠት ይፈልጋል ተብዬ ነው የመጣሁት። አዎ ፈልግ ነበረ። ነገር ግን ከዚህ በፊት የሰጠሁት ሹፌር መኪናዬን እንዳልነበር አድርጎ ከጥቅም ውጭ አድርጎ ነው የሰጠኝ። አልፈልግም አሁን። እኔን ግን ልታምነኝ ትችላለህ። ልጆቼን ማሳደጊያና የቤት ኪራይ መክፈያ ብር ያስፈልገኛል። ሁላችሁም እንደዛ ነው የምትሉት። ከተሰጣችሁ በኋላ ግን እመነኝ የኔ ወንድም፣ አንተ ብቻ አንድ እድል ስጠኝ እንጂ አላሳፍርህም። እሺ እሰጥሃለሁ። ነገር ግን እንደኔ ሆነ ተንከባከባት። ቃል እገባለሁ። ብታጋጨው አጋጫለሁ፣ እንዳታጋጨው የእናት አባቴ አምላክ ከተራራ ጋር ያጋጨ።
ከተራራ ጋር ብቻ እንጂ ቀላል ተላጠበት። ለወሬ ብሎ የሚሞተው ጀለስ
እያየሁ ነው። ይሄ ሰፈሩ ነው። ታስሮ ነበር። ጥርሱም የለም ወልቋል። No no no፣ በእናትህ ወይኔ ወንድሜ ነው። ወይኔ ወንድሜ። አንተ ያርል እንታይ ሰፈር ውሻ ምንድን ነው? አዎ ያዘው፣ ጥቁር ውሻ ነው። ያዘው። ይሄ አይደል ጃኪ ነስር ጊዜ
አንድ ቀን በስህተት እንዴት ነሽ ብለህ ደውለህ ያልጠየቅኩላ ልክ ጾም ልያዝ ሲል የኔ ቆንጆ የኔ ቅመም ምሳ አንበላም ትላለህ። እኛም ነቅተናል፣ ጉድጓድ ምሰናል፣ ተያይዘን እናልቃታለን እንጂ ወፍ።
እኔ ግን እንደዚህ አይነት content የምትሰሩ እኔ ምናችሁን ነው የሚያማችሁ? እንዴት ነው ደግማችሁ ስታዩት ግን ያስደስታችኋል? ማለት አሁን ከኋላ የሚታየው የምስል አለ፣ የሆነ ብቻ የመላእክት ወይ የሆነ ነገር ምስል አለ ያስታውቃል። እና የምትናገሪውም ነገር ደስ አይልም። እና እንዴት ነው የሚያስደስታችሁ? አታፍሩበትም መጨረሻ ላይ?
እሺ ልጆቻችሁ በፍጹም ትንሽ ከፍ ላለ ልጅ በፍጹም ጥላችሁ እንዳትሄዱ። ይሄ እዚህ ጋር የምታዩት ወንድሙ ነው። የእንጀራ እናት ሰጥቶት አሊስ ሲለው በፕላስተር አጣብቆት እየጠባ ያገኘሁት ማለት ነው።
አቤት ዘዴ፣ አቤት ዘዴ! የሚገርም ዘዴ ነው። ግን ለሰራተኛ ትቶ ከቤት እንደዚህ በፕላስተር ቢያጣብቅ ይሻላል።
ምንም ስራ የለም፣ ምንም ስራ የለም። በቃ እኛ ቤት ሁሉም ስለሚረዳዳ ትንሹም ትልቁም ስለሚረዳዳ ምንም ስራ የለም። ቁጭ ብለሽ ነው እኮ እንደው የምትዩ። ስለዚህ 2000 ብሯን ቢያንስ 1000 አድርጊያትና እያየን ከወር በኋላ እንጨምራለን። አዎ ይገርምሻል ደግሞ ከዚህ በፊት የነበረችው እዚህ ቤት ሰራተኛ 9 አመት ነው ቆይታ ሄደችው። እንደው ፍቅር sister ነበረች ለእኔ፣ አሁን sister ላይ ነበር ማያት። ስለዚህ አሁን በ1000 ብር ትገቢያለሽ። በቃ እያየን ሶስትም አራትም እናደርገዋለን። ምን አባቱ።
ውሰዱ በቃ mother፣ ችግር የለም። ትሪንጎ በጣም ጎበዝ ናት። እኔ የምትወቃ ኮፒ አድርጌ እመጣለሁ። በቃ ትግባ። በቃ አደራ እንግዲህ እንደተሳፍሪ እንዳናት ይኸውልሽ ነገርኩኝ።
አንቺ ትርንጎ ትርንግግ አድርግሽ አንቺ ተረግምሽ። ምንድን ነው እንደው የምትሰሪው? አልጋው አልተነጠፈ፣ መሬቱ አልተጠረገ፣ አልተወለወለ፣ ልብሱ አልተሰተረ። ምን እኔ ልስራዋ፣ እኔ ልስራው። ደሞዙ አልበቃኝ። 1000 ብር አይበቃሽም እንዴ? ቆይ እንደውም ደሞዝ የለሽም፣ ደሞዝ የለሽም። ከዚህ በኋላ ውጭልኝ።
ይሄ ነገር ትክክል ነው። በቃ አንዳንድ ቀጣሪዎች ምንም ስራ የለም ቁጭ ብለሽ ነው የምትውይው፣ ከኛ ጋር ቡና እየጠጣሽ እያፈላሽልን ምናምን ይላሉ። ሰራተኞቹ ግን ወገባቸው ነው የሚቆረጠው። እና አስቡላቸው ባካችሁ።
አሜሪካ መቼ ይኬዳል?
በህልም ተኝተህ።
በህልም። ሲሳይ እንዴት ነህ?
እግዚአብሔር ይመስገን።
ምንድን ነው የምትሰራው አንተ?
እኔ ተማሪ።
ስንት ክፍል?
12።
12 ምንድን ነው መሆን የምትፈልገው?
እኔ astrophysicist እና mathematician።
Astro
Physicist። Astrophysicist ስለ astronomy የሚያጠኑ፣ celestial objects ምናምን፣ ከ earth ወደ ላይ ያሉትን ነገሮች study የሚያደርግ።
ልክ ወደ ላይ ነው ማሰቡ እዚህማ። ስለዚህ በርትተህ ትማራለህ።
አይ ነፃነት በቃ ምንም የሚለው ነገር አያጣም።
ምንድን ነው? መብራት ጠፍቶ ሲመጣ ቴሌቪዥኑ ተቃጠለ። እስቲ ሂድ፣ እስቲ የጎረቤቶቻችን የነ ከበቡሽ ምናምን እስቲ ሂድ አይተና ቶሎ በል። እሺ።
A few minutes later.
የከበቡሽ፣ የአልማዝ፣ የአስቴር፣ የእጅጋየው እንዳለ ተቃጥሏል። አረ አዎ፣ እኔማ የኔ ብቻ መስሎኝ ክፍት ብሎኝ ነበር። እንደሱስ ከሆነ ይሁን እና ምን ልንሆን ነው? ሰው እንደሆነ እናለና።
እሺ ቤተሰቦች፣ በቀጣይ ደግሞ ማቀርብላችሁ ሳሚዳን በጣም ያስከፋው ነገር፣ ያዘነበት ነገር አለ። እስኪ እሱን ደግሞ ምን እንዳሳዘነው እንየው።
ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ በመንገዴ ሲሄድ እንግዲህ አንድ አስገራሚ አሳዛኝም ነገር ስላየሁኝ ነው። እዚህ ኢምፔሪያል አካባቢ የሚገኘው ሞያ ብስኩት head office ሲፈርስ አይቼው ትንሽ በጣም አሳዝኖኛል። ያሳዘነኝ ለምንድን ነው? እኔ እንግዲህ በተማርኩበት በ engineering ሙያ ስሰራ ብዙ ፕሮጀክቶች ላይ ተሳትፌያለሁና አንዱ ከመጀመሪያው እስከሚያልቅ ድረስ የተሳተፍኩበት ፕሮጀክት ይሄ የሞያ ብስኩት head office ህንፃ ነው። ከጀርባው የሞያ ፋብሪካ አለ። ከፊት ለፊቱ ደግሞ እቺ ህንፃ አለች እና ሁሌ ስገባ ስወጣ ሳያት በጣም ደስ ትለኛለች። ምክንያቱም ለአንድ መሐንዲስ የተሳተፈበትን ፕሮጀክት ሲያየው ደስ ይለዋል እና ከተማ ውስጥ ከማያቸው ከተሳተፍኩባቸው ፕሮጀክቶች ውስጥ አንዷ እቺ ደግሞ ከመጀመሪያው እስከ ማለቂያው ድረስ ስለተሳተፍኩባት በጣም ሳያት ደስ ትለኝ ነበር። ግን አሁን ባለው በዚህ በኮሪደር ልማት ምክንያት የመፍረስ እጣ ገጥሟታል ማለት ነው እና በጣም አሳዝኖኛል ሳየው። እንግዲህ ያኛው የኮሪደር ልማቱ ላይ የጥናቱም ላይ ፕሮጀክቱም ላይ ስላላየሁት ስላልነበርኩበት እንግዲህ እንደዚህ አይነት ውሳኔዎች የግድ ይላል የሚሉት እነዛ እዛ ላይ ጥናት ላይ ያሉት ያዩት ሰዎች ናቸው። የፕሮጀክቱ አስፈላጊነት ምናምን እዛ ላይ ከዚሁ ተነስቼ ለመፍረድ ያስቸግረኛል እዛኛው ፕሮጀክት ላይ ስላልተሳተፍኩኝ ማለት ነው። ግን ይችኛዋ ፕሮጀክት ስለማቃት፣ ስለተሳተፍኩባትም ለአመታት አብሬ ስለተሳተፍኩባት በ Life Consulting ስር ማለት ነው። እዛ እንደ resident engineer ሆኜ ስለተከታተልኳትና ስለማቃት ፕሮጀክቷን ያው ስትፈርስ በጣም አዝኛለሁ ማለት ነው። ሀዘኔን ለመግለጽ ነው። እንግዲህ ምንም ማድረግ አይቻልም። በሌሎች በተሳተፍኩባቸው ፕሮጀክቶች መጽናናት ነው። ይህን እንግዲህ ያስገረመኝን ነገር ላካፍላችሁ ብዬ ነው። አመሰግናለሁ።
ሀሚዳን ያዘነበትን ነገር ነግሮናል። እኔ ግን ያልገባኝ አሁን የኮሪደር ልማቱ ህንፃዎች ምናምን እየፈረሱ ነው። ግን ፈርሰው የመኪና የሚሄድበት አስፋልት አይደለም እየሰፋ ያለው። እግረኛ በማይኖርበት ቦታ እግረኛ ይሰፋና የሆነች ትንሽዬ ሳይክል መሄጃ ነው የሚደረገውና እኔ fair ነው ብዬ አላስብም። አሁን ባለንበት በዚህ ሰዓት እያጨናነቁ ያለው መንገዱን የመኪና መንገድ ስለሌለ ነው እና አስፋልቱ መስፋት ነው ያለበት እንጂ እግረኛ ሰፍቶ የሳይክል መሄጃ አሁን ላይ አስፈላጊ አይመስለኝም እና አስፋልቱን ብታሰፉበት ቢታሰብበት መልካም ነው እላለሁ። እንግዲህ
ስትከራዩ ለምናችሁ ተሽቆጥቁጣችሁ ትወስዳላችሁ አይደል?
እውነት ነው።
ስትመልሱ ግን እንደዚህ ይሄ በግ እንደዚህ ነበር እንዴ?
ኧረ ምንም
ምን ሆኖ ነው አይኑ እንደዚህ አይና አርባ አይና አሬው ነው እንደዚህ ነው። ይሄ በግ ለምንድን ነው አሳድሮ የመጡት በጉን? ያከራየሁት ቅዳሜ እስከ 12 ሰዓት ብዬ ነው አይደል? እና እሑድ ጠዋት ነው ይዘው የሚመጡት?
አይደለም፣ ዘመዶቼ ናቸው። ፎቶ አብረን እንነሳ ብለው ፎቶ ተነሱ። አዎ ፎቶ እንነሳ ብለው ፎቶ እንነሳ ኧረ በፍጹም።
ቲክቶክ ላይ ፖስተውታል። አንቱ follow።
በፍጹም። ይኸው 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 ጌታዬ፣ ይኸው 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 ተመልክተው።
እንዴ! እንዴ ያስጠይቁኛል።
እንዴት አደርጋለሁ?
ከእርሶ በላይ እኮ የበግ ታዋቂ ነው።
እውነት ነው፣ እውነት ነው።
አንድ post ብቻ።
አይ የለም የለም፣ check አድርገው፣ check አድርግ።
Follow አድርጉኝ። ለማንኛውም follow አላደረጉኝም ደግሞ።
አረጋለሁ።
ሁለተኛ እርሱ አይከራዩም። በቃ አንጡት አንጡት።
እሺ ተባረክ ተባረክ። ኧረ ግልግል ግልግል ግልግል።
እንዴ! እንዴ እንዴት እንኑር እኛ?
ግልግል።
አይዞህ አባ እንከራተቱ አይደል? ሸጎሌ ብለው ይከራያሉ። እዛ ቦሌ ለቦሌ እንደዚህ አንከራቶ ያመጣሉ የሰው በግ። አይዞህ በቃ በሚቀጥለው ከሳል። እንዴ እንደዚህ አይነት ተከራይ ነው ሀገሪቷን ያበላሻት።
የበግ ኪራይ አለ እንዴ? እኔ እጣ ዟሪ እንደሚከራይ ነበረ የማውቀው እና ለፎቶ እና ቤተሰብ ለማሳየት ኪራይ እኔ ሰምቼ አላውቅም። ግን ሰውየው በጣም ሰርተውታል፣ ጎበዝ ናቸው acting። ለማንኛውም my family የዛሬዎቹ ቪዲዮዎች እነዚህን ይመስሉ ነበረ። ቪዲዮቹን አይታችሁ እስካሁን ድረስ like ያላደረጋችሁ like እንድትጫኑ፣ እንዲሁም ለዚህ ቻናል አዲስ የሆናችሁ ሰዎች like፣ share፣ subscribe በማድረግ የቻናላችን ቤተሰብ መሆን ይችላሉ። ሀሳብ አስተያየቶቻችሁን comment section ላይ ጻፉልኝ። በሚቀጥሉት ቪዲዮዎች እስከምንገናኝ ድረስ መልካም ሳምንት።